በጋዜጦች ዝግጅታችን እዚህ ላይ ያበቃ። ሳምንት በሌሎች ርዕሶች እስክንገናኝ በደህና ቆዩን።
ውይይት ኢትዮጵያ በአስቸኳይ ጊዜ አዋጁ ማግስት። ቀጣዩ አነጋጋሪው የአስቸኳይ ጊዜ አዋጅ ውይይት ከአዋጁ ባሻገር የሀገሪቱን ሁለንተናዊ የፖለቲካ ይዞታና ቀጣይ አቅጣጫዎች ይመረምራል። ተወያዮች ፕሮፌሰር ብርሃኑ መንግስቱ እዚህ ዩናይትድ ስቴትስ በሚገኘው የኦልድ ዶሚኒየን ዩኒቨርሲቲ የ public management and public policy መምህርና የግጭት አፈታት ባለሙያ፣ አቶ ሙሉጌታ አረጋዊ የሕግ ባለሙያና በአዲስ አበባ ዩኒቨርሲቲ የሕገ መንግሥትና የመገናኛ ብዙሃን ሕግ መምህር እንዲሁም በዩናይትድ ስቴትሷ ዋሽንግተን ሲያትል ከተማ በተካሄደ አንድ አገራዊ ጉባኤ ለመሳተፍ የመጡት የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። የዛሬውንም በትላንትናው ምሽት ውይይት እልባት ካደረገበት ይንደረደራል።
አቶ ሙሉጌታ፣ ሕግ ማውጣት የሚያስችሉ ሁኔታዎችን ተከትሎ ሕግ መውጣት የሚችለውን ያህል ሕግ ከራሱ ይማራል ወይ? ቀድሞ የወጣ ሕግ ምን አይነት ፍሬ ያመጣ፣ ምን አይነት ውጤት ነበረው? ለሚቀጥለው ሕግ ይልቁንም ደግሞ በአስገዳጅ ሁኔታዎች የተከፈተ በመጀመሪያው የሰራና ያልሰራን ሳይገመግም ዳግም ተመልሶ የሚመጣበት ሁኔታ በሕግ አይን ይታያል ወይ? በኢትዮጵያ ሁኔታ ምናልባት አንዳንድ አይን የሚከፍቱ ጭብጦችን ቢያካፍሉን።
አዎ፣ እንግዲህ አሉላ፣ የኔ ማብራሪያ ህገ መንግስት ላይ የተመሰረተ ነው። ይሄ ህገ መንግስት ራሱ ምን ይላል? አንድ ሰው ለምሳሌ ኢሰብአዊ የሚባል ድርጊት ምን ማለት ነው? ኢሰብአዊ እንዴት ነው የሚታወቀው የሚለው ጥያቄ አሁን ራሱ ህገ መንግስት ይመልሰዋል። በዚህ በአስቸኳይ ጊዜ አዋጅ ሊፈጠሩ የሚችሉ የሰብአዊ መብት ጥሰቶች ይኖራሉ ብሎ ያስባል ህገ መንግስቱ። በዚህ መሰረት መርማሪ ቦርድ የሚባል ያቋቁማል። State of emergency ከታወጀ በኋላ መርማሪ ቦርድ ተፈጥሮ የሚታሰሩትን ሰዎች ይቆጣጠራል። ለምን እንደታሰሩ ያያል። ኢሰብአዊ የሆነ ድርጊት ተፈጽሞ ከሆነ ይቆጣጠራል እና በዚሁ መሰረት ሪፖርቱን ለፓርላማ ያቀርባል ይላል። ይህ ልክ ፕሮፌሰር እንዳሉት የሚጠበቅ ችግር ነው። ይሄ ጥሰቶች ይኖራሉ። ከዚህ በፊት አንዱ በርካታ ጥሰቶች ሪፖርት አድርገዋል በመጀመሪያው የ state of emergency ጊዜ። ሌላው አቶ አሉላ አሁን እንደጠየቀው state of emergency የወጣው በህገ መንግስቱ መሰረት ነው። በጣም የሚገርመው የ state of emergency concept፣ እዚህ የአስቸኳይ ጊዜ አዋጅ ጽንሰ ሀሳብ የሚገርመኝ ህገ መንግስቱ ራሱ አውጥቶት ህገ መንግስቱን ራሱን ያንጠለጥለዋል። ግልጽ ከሆነ ይሄ
እስኪ ለአድማጮች እንዲብራራ ፈታ ፈታ ያደርጉልን።
አዎ፣ ህገ መንግስቱ ራሱ መንግስት ማለት መንግስት ስል ፓርላማ ማለት ነው። ፓርላማው የአስቸኳይ ጊዜ አዋጅ ማወጅ ይችላል ይልና የአስቸኳይ ጊዜ አዋጅ ታወጀ ማለት ግን የፓርላማውን ህልውና ራሱ ሊያጠፋው ይችላል እና በጣም በጣም የሚገርም ነው። ምክንያቱም ፓርላማው የተፈጠረበት አንቀጽ ራሱ የአስቸኳይ ጊዜ አዋጅ ከታወጀ በኋላ ፓርላማውን የፈጠረ አንቀጽ ሁሉ አይጠበቅም፣ ህጋዊነት ላይኖረው ይችላል። አሁን ነገ ተነስቶ ኮማንድ ፖስቱ በቃ ፓርላማው አያስፈልግም ካለ ላያስፈልግ ይችላል። ምክንያቱም ፓርላማውን አትንኩ የሚል ዝርዝር ውስጥ ከማይነኩት ዝርዝር ውስጥ ፓርላማውን የፈጠረ አንቀጽ አልተጨመረም። So in effect የወታደራዊ መንግስት አይነት ነው። State of emergency ስትል ከባድ ነው፣ ቀላል ነገር አይደለም። አሁን የኢትዮጵያ መንግስት በህግ ሊያደርገው ከሚችለው ውስጥ ስናየው እስካሁን እየተደረገ ያለው ነገር ገና ገና ማሟሟቂያ ነው ብዬ ነው የማስበው። ምን ማለት ነው? ለምሳሌ ሰዓት እላፊ ሲታወጅ አልሰማሁም። ሊታወጅ እንደሚችል ይናገራል። ነገ ከቤታችሁ አትውጡ ሊል ይችላል መንግስት ከፈለገ። ነገ ያገኘውን ሰው የፈለገውን ነገር ማድረግ ይችላል። እንደዛም እያደረገ ያ እርምጃ ህጋዊ ነው የሚሆነው። State of emergency ማለት በዚህ ነው ፓርላማ ውስጥ ያ ሁሉ ጭቅጭቅ የተፈጠረው። በጣም ከባድ ነገር ነው state of emergency ሲባል እና አንዴ እሱ በፓርላማ ከጸደቀ በኋላ ሊሆን የሚችለው ነገር በጣም ከባድ ነው። ለዚህም ነው በዚህ ደረጃ ፖለቲከኞች የሚሆኑ ሌሎች አክቲቪስቶች በጣም እየተጨነቁ ያሉት። ሁላችንም የምንጨነቀው I think መንግስትም ጭምር የሚጨነቅ ይመስለኛል። አስጨናቂ ነገር ነው። ተቃውሞ እየጨመረ በሄደ ቁጥር፣ መንግስትም በዛ በገፋ ቁጥር ያለመረጋጋት እየጨመረ ሊሄድ የሚችል ነገር ነው። ለዚህም ነው አቶ የሺዋስና ፕሮፌሰር የሚሉት ነገር accurate የሚሆነው።
መልካም፣ ወደሚስብ ቦታ ወስደውታል አቶ ሙሉጌታ። የአስቸኳይ ህጉን የስልጣን ወይንም የኃይል አቅም የማስፈጸም አቅም ገደብ ያለሽ እንዳይመስል ነው። ምንም እንኳን አራት ገደቦች ቢኖሩም ሊለውጣቸው የሚችላቸው የአኗኗር ዘይቤን፣ የህግን መሰረት፣ አገሪቱ ውስጥ ስርዓት የሚካሄድበት ሁኔታ የመቀየር አቅሙን ነው አጉልተው ያሳዩንና ከቡድኖች ፍላጎት ባሻገር በግልጽ አሁን እርስዎ በሚገልጹት ደረጃ ሕጉን ራሱ ለመጠቀም ከሚፈልጉት ወገኖች ጭምር ግልጽነቱን በዚህ ደረጃ አላየንምና ሁሉን ነገር እንዳይዝ ማን ነው ጠያቂው? መንደርደሪያ ወይንም መሟሟቂያ ነው ብለዋል። ይሄን የሚያስፈጽመው አካል ቅድም እንዳሉት የሕግ ከለላ አለውና የፓርላማውን መሰረት እንኳን ጥያቄ ውስጥ ማስገባት የሚችል ከሆነ ባጭሩ የአስቸኳይ ጊዜ አዋጅ ተግባራዊነቱ እንዲቆም መጠየቅ የሚችል አካል ክፍል አለ ወይ?
እኔ እንደሚገባኝ ቅድም አቶ የሺዋስ ምን ብለዋል? የክልል መንግስታት መግለጫ እንዳይሰጡ ይከለክላል ብለዋል። እውነት ነው። አዎ እኔ ማስታወሻለሁ፣ ይከለክላል። ከፈለገ ይሄ አዋጅ ኮማንድ ፖስቱ ማለት ነው የክልሉን ስልጣን ሊወስድ ይችላል። የሁሉም ክልሎች ስልጣን መውሰድ ይችላል በዚህ ህግ መሰረት። ምክንያቱም የክልሎቹ ስልጣን የመጣው ከህገ መንግስቱ ነው። ስለዚህ ህገ መንግስቱ እንዳይሰራ ከተደረገ በአስቸኳይ ጊዜ አዋጁ ህገ መንግስቱ የፈጠራቸው ድርጅቶች የመቆጣጠር ስልጣን ሊኖረው ይችላል ኮማንድ ፖስቱ። ስለዚህ አሁን ኮማንድ ፖስቱ የሚያደርገው ነገር አሁን በሚያደርገው ደረጃ ላይ የገደበው መገደብ ስለፈለገ ብቻ ነው እንጂ ከዚህ አልፎ ሄዶ ህጋዊ ሆኖ ማለት ነው ይሄ አስቸኳይ ጊዜ አዋጅ በሰጠው ስልጣን መሰረት የሰጠኝን ስልጣን እንዳለ ሁሉም ስራ ላይ አውለዋለሁ፣ እጠቀምበታለሁ፣ እስከ ጥግ ገፋዋለሁ ካለ የክልሎች ህልውና ሁላ ሊያንጠለጥለው ይችላል፣ suspend ሊያደርገው ይችላል። State of emergency እስኪያልቅ ድረስ እኔ ራሴ ነኝ የማስተዳድረው ሁላ ማለት ይችላል።
የስድስቱ ወር ዕጣ በአገር ደረጃ ምን እንደሚመስል በጨረፍታ ለማየት የቻልን ይመስለኛል። የፖለቲካ ጥያቄዎችን ለአቶ የሺዋስ፣ የሰላም ፍለጋ የእርቅና የምክክር መንገድን ለፕሮፌሰር ብርሃኑ ላካፍል። ፕሮፌሰር ብርሃኑ ወደ ሰላም የሚወስድ መንገድ ካልሆነ ብለዋል። ከአስገዳጅነት ወደ ፈቃደኝነት የሚያመጣ መንገድ ነው ሊያዋጣ የሚችለውም ብለዋል። ነገር ግን በስርዓቶች ምንነት አሁን በኢትዮጵያ ስልጣን ላይ ላለው ገዢ አካል ወይንም ፓርቲ ብቻ ሳይሆን በስርዓቶች ምንነት የስልጣን ጠባይ ሲለካ የስልጣን ጊዜን ወይንም መንገድ ማስፋት የያዙትን ወደሚፈልጉበት ቦታ መውሰድ ነው እንጂ ያ ፈቃደኝነት ስልጣን ካለ ኃይል የሚመጣ አይደለምና እንዴት አድርጎ ይሆናል ይላሉ። ቅድም አቶ ሙሉጌታ በሕጉ ጥላ ስር ሊደረጉ የሚችሉ ወይም ሊመጡ የሚችሉ ከባድ ሁኔታዎችን አሳይተውናል።
እንደገና ጥሩ ጥያቄ ነው አሉላ። ይሄ ማሟሟቂያ መምህር ሙሉጌታ እንዳሉት ጥልቅ ወደ ሆነ ከመሄዱ በፊት ሌሎች ያገባናል የሚሉ ወገኖች በአገር ቤትም የሚኖሩ በውጭም የሚኖሩ ተባብረው እርዳታ ማቅረብ አለባቸው። የሀሳብ እርዳታ። ምርጫው አንድ ብቻ አይደለም። ምርጫው ኃይል ብቻ አይደለም። ሌላ ምርጫዎች አሉ። ሰላማዊ የሆኑ ገንቢ የሆኑ ምርጫዎች አሉ እና እንዲያ እንዲሆን እኔ ከዚህ ሀገር ባለ የሽማግሌዎች ፎረም ስም ከፕሮፌሰር ማሞ ሙጬ ጋር ሁነን ይህን ወረቀት የጻፍነው እንግዲህ ለዚሁ ነው። ያገባናል የሚሉ ኢትዮጵያውያን አማራጭ እንዳለ ለማሳየት መሞከር አለባቸው። ምክንያቱም አንተ እንዳልከው መንግስት የሚያየው ከፊቱ ያለውን ነገር ብቻ ነው። በዚህ ላይ ደግሞ እኔ at least ልወቅስ ልነቅስ አልፈልግም። የማውቀው ግን የችግሮች መፍትሄ ሳይንሱም art ኡም የሚያሳየው እንደዚያ ባለ ጊዜ ሌሎች ጣልቃ ገብተው ለችግሩ መፍትሄ የሚሆኑ የመወያያ መድረክ አቋቁመው ሰላማዊ የሆኑ እርምጃዎች እንዲወሰዱ ማድረግ አለባቸው ብሎ ነው የሚቀርበው። ይሄ በሀገራችን በተለይ የተለመደ ነው። ምንም እንኳ የሀገራችን ሽምግልና ድክመት ቢኖርበትም አድላዊ የመሆን ነገር ስላለበት ብዙ ጊዜ ተረት ምተርተዋለኝ ሁል ቀን የበደለ የበደለ ወታደሩ ነው ግን ገበሬው ይካስ የሚል አስተሳሰብ አለ። ባለፈው በ2005 በፈረንጅ አቆጣጠር ምርጫ በተደረገ ጊዜ የሆነው ነገር እስረኞች የተፈቱበት መንገድ ይሄ ነው። አድላዊ የሆነ ግን አድላዊ ያልሆነ ችግሩን ያመጣው የመንግስት አሰራር ለችግሮቹ መፍትሄ ሊሆን አይችልም። አንድ አሰራር በሽተኛም ሐኪምም ሊሆን አይችልም። ስለዚህ እኔ እንደሚመስለኝ መንግስት ፈቃደኛ ቢሆን፣ አማራጭ ኃይሎቹ ፈቃደኛ ቢሆኑ እና የውይይት መድረክ በቅርቡ ተፈጥሮ በዚያ ውይይት ለኢትዮጵያ ችግሮች ብዙ መፍትሄ ለማቅረብ ይቻላል ብዬ አምናለሁ። ግን ከሁለቱም ፈቃደኝነትን ይጠይቃል፣ ከመንግስትም ከአማራጭ ኃይሎችም። ይሄ ካልሆነ ቅድም መምህር ሙሉጌታ እንዳሉት ከጫፉ ላይ ያለው አያያዝ አሁን ወደ ጠለቀ አያያዝ እየሄደ የህዝብን መብት መግፈፍ ብቻ ሳይሆን ለጊዜው እሱም ያሳዝናል፣ ለረጅም ጊዜ ልንወጣው ወደማንችለው ፈተና አገራችን ሊከተወት ወገኖቻችን ሊከታቸው ይችላልና አማራጭ ሀሳቦች፣ አማራጭ አሰራሮች፣ አማራጭ ድርድሮች የሚደረጉበት መንገድ ቢፈጠር ጥሩ ነው ባይነን።
የመፍትሄ ፍለጋው ንግግር ቀጥሏል። አድማጮች፣ ውይይቱ አልተቋጨም። ሰዓቱ ነው ያለቀው። ሳምንት ይቀጥላል።
በዚሁ እንሰናበታለን። ነገ ቅዳሜ ከምሽቱ 3 ሰዓት ላይ ከልዩ ልዩ ፕሮግራሞቻችን ጋር እንመለሳለን።